እንኳን ወደ ፍሬዘር ፍቃዱ የ YouTube channel በሰላም መጣችሁ። ተከታተሉኝ እስቲ የአንድ እህታችንን ጥያቄ የምመልስ ይሆናል። እንደዚህ ትላለች እህታችን ማለት ነው። ሰላም ወንድም፣ እንዴት ነህ? ላወራክ የፈለግኩት ስለ boyfriend ኤ ነው። ምን መሰለህ፣ ከተዋወቅን 2 ዓመት ሞላን። በጣም ተንከባካቢ፣ በጣም በሰዎች ዘንድ ጥሩ ተደርጎ የሚታሰብ ሰው ነው። እንደዋወላለን፣ text ም እንላላካለን ይላል። ግን ችግሩ ምንድነው? ለኔ ክብር የሌለው የሚናገረኝ ቃላቶች አንዳንዴ ሰላም የሆንን ሰዎች ከመሬት ተነስቶ የሆነ ነገር ይፈጥርና ስድብድቤን አውጥቶኝ፣ ኧረ በለው ስድብድቤን፣ ክብር የለውም፣ ይሳደባል እንደማለት ነው። እሺ፣ ነጥቦች እያስኩኝ ነው ማለት ነው። አውጥቶኝ ቴሌግራም chat ያረግነውን ገብቶ ይደልትና profile ኡን እኔን ሚነካ ነገር ያረግና 2 ወር 3 ቀን ይቆይና፣ ኧረ የህፃን ድርጊት፣ ዘንድሮም በ profile ሰው መልእክት ምናምን ይነጋገራል እንዴ? እሺ፣ እስቲ እንጨርሰው። 2 ወይም 3 ቀን ይቆይና ይመለሳል። ይቅርታ ምለው ለፍቅራችን ስል እንጂ አንቺማ እንደዚህ ነሽ ይላል መልሶ። በቃ ዝም እላለሁ፣ ምንም አልለውም። ይደጋግመዋል። ይሄንን ንግግሩን ይታላል ይመልሳል፣ ይተዋል ይመልሳል አይነት ነገር መሰለኝ። ብቻ እንደዚህ እያለ አሁን ላይ ባህሪው የበለጠ ተለውጧል። ይደውላል፣ text ያረጋል። ግን ስለ ወደፊታችን ምናምን ሳወራ ያስቀይሳል። ናፍቀኸኛል ስለው እንገናኝ ምናምን እንዳልለው ብሎ ወሬውን ይቀይራል። Okay፣ ስለ ወደፊት ሲወራ አይመቸውም፣ ይሳደባል። ክብር የሚነካ ንግግር ነው የሚናገረው። Block ያደርጋል፣ delete ያደርጋል። ስለ future ሲወራ ይደብረዋል። ናፍቀኸኛል ስትዩ እንገናኝ አይነት ነገር ለማለት ስትሞክሪ ወሬውን ያስቀይራል። እሺ፣ ወሬውን ይቀይራል። አሁን ላይ ከስራም ይገባና ትንሽ ደቂቃ አውርቶኝ ልተኛ ነው ቻው ይላል። እኔ ደግሞ ደከመኝ ወላሂ በቃ ወላሂ በቃ አሁን ወሰንኩ። 5 ቀን ሆነን ካወራን የዛን ቀን የተጣላን ቀን ጠዋት ላይ ደወልኩኝ፣ አወራሁት። ከሰዓት ምሳ ሰዓት ላይ text ስልክ አይመልስም። ድጋሚ ስልክ አልመልስ ሲለኝ ምን ሆኖ ነው ብዬ ስደውል አላነሳ አለኝ። በ text ተኝቻለሁ ጉንፋን አሞኝ ሲል እሺ ብየው እስከ ሙሉ ቀን ትቀጠቅጫለሽ፣ ትደውያለሽ፣ text ታደርጊያለሽ። ከዛ በ text ጉንፋን አሞኝ ነው አለ። ጉንፋን እዚህ ጋር ማለት ነው። ጉንፋን ማለት እዚህ አፍንጫ ላይ ያለ ህመም ነው እና maybe ራስ ምታት ሊኖረው ይችላል፣ ሙቀት ግለት ሊኖር ይችላል በዛ ከተባለ እና text ሽን መመለስ ከብዶት ማውራት ከብዶት፣ እሺ ምን ሆኖ ብዬ ስደውል አላነሳለኝ። በ text ተኝቻለሁ ጉንፋን አሞኛል ሲል እሺ ብዬው እስከ 12 ሰዓት ድረስ ጠበቅኩ። Text ም አላከም አልደወለምም። አሞት ይሆናል ብዬ ተጨንቄ፣ አይ ምስኪን ነሽ፣ ተጨንቄ ስደውል ዘጋብኝ። ደግሜ ሁለቴ ስደውል አላነሳም። ኧረ ይብቃሽ እባክሽ ተይ። በቃ ዝም ስለው ራሱ አወራኝ በ text። ምን ሆነህ ነው በሰላም ነው ስለው አንቺ እያለሽ ምን ሰላም አለ ምናምን ብሎ ሲል እሺ ብዬ ላኩ። ከዛም ቆየና ማታ ላይ ደህና ደሪልኝ እወድሻለሁ ብሎ ስልክ ደህና ደር ሲልክ ደህና ደር ብዬው ዝም አልኩት። ከዛን ጊዜ በኋላ እንደዛ ሆኖ ጠዋት ተለማምጬ text እንድልክለት ነበረ የፈለገው። ወንድሜ እባክህን ተስፋ ቆርጬ ቁጭ እንድል ምከረኝ፣ ልቤ እንዲቆርጥ አንተ እርዳኝ፣ ማወራው ሰው የለኝም ትላለች እህታችን። እሺ፣ ክብር የለውም፣ ይሳደባል፣ ሆን ብሎ ነገር ይፈልግሻል፣ አይደውልልሽም፣ text አያደርግም፣ ስትደውይ አያነሳም፣ አይመልስም። የሆነ የማይረባ ምክንያት ጉንፋን አሞኛል ምናምን እያለ የማይረባ ምክንያቶች ይደረድራል። ከዛ ይተኛል ቶሎ። እስቲ ከእናንተ ከተሳታፊዎቼ ጋር ልመልሰው ይሄን ጥያቄ። ምንድን ነው የምትሏት እናንተ? እቺ ልጅ ምን ታድርግ? ይወዳታል ይሄ ሰው፣ ያፈቅራታል ብላችሁ ታስባላችሁ? Already እኮ ጊዜ እየሰጣት አይደለም።
አያከብራትም፣ ያንቋሽሻታል፣ ይሰድባታል። ስድብድብ ያለችኝ ራሱ ይሄ መሳደብ ሳይሆን ስድብድብ አድርጎ ክብር የሚነካ፣ አእምሮ የሚነካ ንግግር ሁሉ ነው የሚናገራት። እንደዚህ አይነት ነገር ብላለች። እኔ አግቢው ብዬ የሰራሁት ቪዲዮ አንድ ቪዲዮ አለ። ማግባት ያለብሽ በፍጹም ልታጪው የማይገባሽ ወንድ ብዬ ስል የሁለተኛ ደረጃ ላይ ይመስለኛል ያልኩት። ለአንቺም ሆነ አንቺንም ሆነ በአንቺ ዙሪያ የሚገኙ የኔ የምትያቸውን ሰዎችን የሚያከብር ወንድ ማግባት ያለብሽ ወንድ ብዬ ተናግሬያለሁ። ሁለተኛ መስፈርት ላይ ያስቀመጥኩት ይሄ እንዴት ነው እጮኝነት ዓለም ላይ ገና በዚህ መንገድ ከሆነ way of treatment ኡ ይሄ አንቺን የሚገልጽበት መንገድ፣ ለአንቺ ፍቅር የሚሰጥበት መንገድ ይሄ ከሆነ ወይም ደግሞ በመካከላችሁ እንደዚህ ግጭቶች ሲፈጠሩ በዚህ መንገድ ከሆነ እየፈታ ያለው፣ ነገ ትዳር ላይ ፈርመሽ ከገባሽ በኋላ እንዴት ነው የምትፈቱት? በሰላማዊ መንገድ በቦክስና በቴስታ በምናምን በምናምን፣ ከዛ ካለፈ cheat ማድረግ፣ ከዛ ሌላ ታሪክ ውስጥ መግባት። እኔ እንግዲህ ከላክሽልኝ ጽሁፍ ያው በእርግጥ ለምንድን ነው እንደዚህ ሊሆን የቻለው የሚለውን ነገር check ሳደርግ፣ ምክንያቱም ያለ ምክንያት አይሆንም መቼም 2 ዓመት ሙሉ ቆይተናል ብላኛለች። 2 ዓመት አብረው የቆዩ ሰዎች ናቸው። 2 ዓመት ማለት አንድ ወንድና አንድ ሴት እጮኝነት ላይ፣ dating ላይ ሆነው ወደ ትዳር ዓለም መግባት የሚችሉበት፣ መወሰን የሚችሉበት ጊዜ ሰፊ ጊዜ ነው። ስለዚህ ምን ብዬ ጠረጠርኩኝ፣ የጻፈችልኝ ነገር የለም፣ ግን ለምን እንዲህ ሊሆን ቻለ? 2 ዓመት ሙሉ መቼም በዚህ መንገድ እየተሰዳደቡ ምና አይመስለኝም። ይመስለኛል የተረዳሁት ነገር እኔ ደጋግሜ እንደተናገርኩት ቅድመ ጋብቻ የሆነ ወሲብን አልመክርም ብያለሁ። እንግዲህ ምንም የነገረችኝ ነገር የለም፣ ግን መቼም 2 ዓመት ሙሉ distance relationship ም ላይ አይደሉም። እንግዲህ እንደነገረችኝ ከሆነ so በዚህ በ2 ዓመት ጊዜ ውስጥ የሆነ ነገር መፈጠሩ የማይቀር ነው ብዬ አምናለሁ። ምናልባት ያ ነገር ተፈጥሮ ከሆነ፣ ቅድመ ጋብቻ የሆነ የወሲብ ግንኙነት ተፈጽሞ ከሆነ፣ ያው እንግዲህ ደጋግሜ ነግሬያችኋለሁ። የወንድን የግብረ ስጋ ሴክስ የሚባለው ሳይኮሎጂ ማወቅ አለባችሁ። ሴቶች በተደጋጋሚ የምትሸወዱት ምንድነው? እኔ እግዚአብሔር ይርዳችሁ፣ እግዚአብሔር እንደው ያዝልቅላችሁ። የትኛውም ወንድ እንዲህ የሚያፈቅርሽ ወንድ ካልሆነ፣ በጣም የሚያፈቅርሽ ወንድ ካልሆነ ከአንቺ ጋር ሴክስ አድርጎ መቀጠል የሚፈልግ ወንድ የለም። ይሄ የ5 ደቂቃና የ10 ደቂቃ የስሜት ውጥረት ብያችኋለሁ። በጣም ብዙ ነገር አድርጎ አንቺን image ሊስልበት ይችላል። ስለዚህ as a brother የምመክርሽ ነገር ምንድን ነው? ይሄ ነገር ተፈጥሯል ወይ? አዎ ግልጽ ነው፣ መፈጠሩ የማይቀር ነው። 2 ዓመት ሰው በዚህ ጊዜ በ2 ቀንም እንደዚህ አይነት ነገሮች የሚፈጸምበት ዘመን ላይ ያለ ነውና ስለዚህ ምናልባት በዚህ ምክንያት በዚህ case ም ተቀይሮም ሊሆን ይችላል። ምንም የምናውቀው ነገር የለም። እና ትቀጥል እንዴ? አትቀጥል። እኔ ይቅርብሽ። ማግባት ያለብሽ ወንድ ብዬ የሰራሁት ቪዲዮ አለ። እሱም ቪዲዮ ገብተሽ ተመልከቺ። እንዴ ክብር የማይሰጥሽ፣ የማያከብርሽ፣ የማያደምጥሽ እንዴ እናንተ ብትሆኑ ምንድን ነው የምታደርጉት? ወዳጆች እንደዚህ አይነት ወንድ ጋር ትኖራላችሁ? ክብር የሌለው፣ የማያከብር፣ ጊዜ የማይሰጥ፣ block የሚያደርግ፣ አስሬ block የሚያደርግ፣ የሚያወጣ ምናምን ከባድ ነው አይደለ? ስለዚህ እኔ እቺ ሴት ትቀጥል የሚል እምነት የለኝም። ይህን ቪዲዮ like አድርጉት እስቲ። ቁጭ ብላችሁ እያያችሁ አይደል እስካሁን? ይህን ቪዲዮ like አድርጉት፣ ለሌሎችም እንዲደርስ like ማድረጋችሁን አትርሱ። አዳዲስ ሰዎች ከሆናችሁ ደግሞ subscribe የሚለውን ምልክት በመጫን ቤተሰብ መሆን እንችላለን። እንደዚህ የሚጠቅም ሀሳቦችን የምለቅላችሁ ይሆናል። እንግዲህ ሌላ ተመሳሳይ ጥያቄዎችን ይዤ እመጣለሁ፣ መልሳለሁ ማለት ነው። ጥያቄዎቻችሁን በውስጥ መስመር የገባችሁ ልታስቀምጡልኝ ትችላላችሁ። በዚህ መንገድ ያለምንም እውቅና ማንነታችሁ ሳይገለጽ ለሌሎች ማስተማሪያ እንዲሆን በሚል እያነሳን የምንነጋገርበት የሚሆን ነው። ወዳችኋለሁ። መልካም ጊዜ።